ሰላም ጤና ይስጥልኝ። ከምንጊዜም ሚዲያ የሰዓቱን መረጃዎች ይዘናል። በአድርቃይ የተፈጸመው ጥቃት፣ ታዬ ደንደአ እና እነ ዮሐንስ ቧያለው ያቀረቡት ቅሬታ፣ በሰሜን ሸዋ ዞን የተገደሉት አመራሮች፣ ወደ ኔዘርላንድ ለሚመጡ ኢትዮጵያውያን የወጣው የቪዛ አሰጣጥ ድንጋጌ። በሰሜን ጎንደር ዞን አድርቃይ ወረዳ አሊ ጣራ በተባለ ቀበሌ ከትግራይ ክልል መጡ የተባሉ ታጣቂዎች ያለፈው ማክሰኞ በሰነዘሩት ጥቃት በሲቪል ሰዎች ሕይወትና ንብረት ላይ ጉዳት ማድረሱንና ዘረፋም መፈጸሙን የአሜሪካ ድምፅ ያናገራቸው የአካባቢው ነዋሪዎች ገለጹ።
የአምስት ቤተሰብ አስተዳዳሪ እንደሆኑና በግብርና ስራ እንደሚተዳደሩ የገለጹት የአካባቢው ነዋሪ ሳለ ጥላሁን በተኩስ ልውውጡ ጉዳት እንደደረሰባቸው ጠቁመው በወልቃይት ሆስፒታል በሕክምና እየተረዱ መሆናቸውን ተናግረዋል።
ሌቱ 11 ሰዓት ነው የታፈነ ያለንበት መኖሪያ ቤታችን ላይ ብዙ ሰውም ተደብድቧል። አንድ 15 ሰው ሬሳ ተነስቷል። አንድ 3 ሰው ቁስለኛ ደግሞ አሁን ወልቃይት እየታከምን ነው ያለነ። እንደገናም ደግሞ አንድ 3 ሰው ደግሞ ዘርፈው ወስደዋቸዋል። የት እንደጣሏቸውም አልታወቀም። ቤትም ደግሞ አንድ 7 ነው 6 የሚሆን ቤት ተቃጥሏል። ከብት ደግሞ አንድ 450 በላይ ይሆናል። ያው ቦሳው ምኑ ስላልተቆጠረ ነው እንጂ ከሆነው አንድ ምንም የተውት የለም። ጥጃውን ሁላ አጣብተው ነው ይዘውት የሄዱ። ምንም የቀረ ነገር የለም። ሁሉን አውድመውት ነው የሄዱ። ወታደር አይደለ፣ ድሽቃ የለ፣ ስናይፐር የለ፣ ብሬን የለ፣ ሲተኩስብን ያረፈደ።
በታጣቂዎቹ ጥቃት ተጎድቶ በወልቃይት የመጀመሪያ ደረጃ ሆስፒታል ሕክምና እየተደረገለት እንደሚገኝ የሚያስረዳው ወንድሙ ነጋሽ የተባለ ወጣት በበኩሉ ታጣቂዎቹ በአምስት ጓደኞቹ ላይ የጅምላ ጥቃት እንደሰነዘሩባቸውና ከአምስቱ ውስጥ በሕይወት መትረፍ የቻለው እርሱ ብቻ እንደሆነ ያስረዳል።
አብልቻ አካባቢ ፈረንጆች ነገር የለም። በዛ አካባቢ ነው የተመታሁት። አስነስተው ነው ያው ምንም ነገር የምናውቀው የለን። ባዶ እግራቸው ነው የተመቱ። ምንም በውስጥ ሱሪ ነው፣ ምንም ነገር የለም። አምስታችን ያው እንደዛ አድርገው አሰልፈውን ያው አምስት እያውን ያወጥቻለሁ። እነሱ አራቱ ተሞተዋል። ዘመነ ይባላል ያው ተመታ። እሱም ደግሞ ያው ሁሎችም አንድ ቦታ ነን። አበራ ይባላል ደግሞ አንድ አባበራ ይባላል። አንዱ ደግሞ።
የአድርቃይ ወረዳ ዋና አስተዳዳሪ አቶ ሚሊዮን ታደሰ የችግሩን መከሰት አረጋግጠው የሟቾቹን ቁጥር ከተባለው ዝቅ አድርገውታል። ወደ አካባቢው ዘልቀው በገቡት ታጣቂዎች ታፍነው ተወስደዋል ከተባሉት ሶስት ነዋሪዎች አንዱ በሕይወት መመለሱንና የቀሩት ሁለቱ ግን እስካሁን ያሉበት እንደማይታወቅ አስተዳዳሪው አመልክተዋል።
ችግሩ የተፈጠረው በአዲአርቃይ ወረዳ የአሊ ቀበሌ ዱዋር ግዛና ጎጥ ተብሎ የሚጠራው ዋልድባ አብረንታንት ገዳም አዋሳኝ አካባቢ ላይ ነው የተፈጠረው። አርማደጋ በረሃን ይዞ ማለት ነው። በግጭቱ ከኛ በኩል 2 የታጠቁና 6 ሲቪሊያን የህይወት መስዋዕትነት ከፍለዋል ማለት ነው። በ TPLF በኩል ወደ 3 የሚሆኑት ተገድለዋል።
ቁጥሩ በእናንተ ደረጃ ወደ 8 ነው የደረሰው፣ በጠቋሚዎቹ ደግሞ ወደ 15 ነው የሚገለጸውና እንዴት ነው ይሄን ነገር?
እስካሁን ድረስ ስርዓተ ቀብራቸው የተፈጸመላቸውን ነው መሬት ላይ ያለውን ሀቅ ነው የነገርኩህ። እኔ ያልደረሱ መረጃዎች ካሉ በተገቢው መንገድ እየተከታተል አስፈላጊው መረጃ የምንሰጣቸው።
ሰብአዊ ድጋፍ ለመስጠት ወደ ስፍራው ተንቀሳቅሰው እንደነበር የሚናገሩት የአጎራባቹ ወልቃይት ወረዳ ጊዜያዊ አስተዳደር ዋና አስተዳዳሪ ታምራት ደሳለኝ በአንጻሩ የተጎጂዎቹ ቁጥር ከፍ ያለ ነው ይላሉ።
አሊ ጊዮርጊስ የሚባል ቀበሌ ዶሃር ግዛና ይባላል። ልዩ ቦታ ለ27 አጥቢያ 10 ሰዓት አካባቢ ገቡ። ከዛ አራት ስናይፐርና ብሬን ገጥመው ቦታዎቹ አራት መንገድ አሉ ዘጉ። ከተዘጋ በኋላ መሀል ላይ ተከበው ውጊያው ከተጀመረ በኋላ እስከ ጠዋቱ 4 ሰዓት ነው የተዋጉ። የሞቱ 15 ናቸው። ከነዚህ 15ቱ ሁለት ታጣቂ ናቸው ሚሊሻ፣ የተቀሩ ንጹሃን ህፃናት ናቸው። 3 ታፍነው ተወስደዋል። 3ቱ ደግሞ በወልቃይት የመጀመሪያ ደረጃ ሆስፒታል ይገኛሉ። ቤት መንደሩን በሙሉ ተቃጥሏል። ከ500 በላይ ከብቶች ተወስደዋል። እሳትን እየተቃጠለ ቤቱን ልጆቹን የሞቱ በቪዲዮ አለ ህፃናት።
የወልቃይት የመጀመሪያ ደረጃ ሆስፒታል ስራ አስኪያጅ ስብሃት አለም በጥይት ጉዳት ደርሶባቸው ወደ ሆስፒታል ለሕክምና የገቡ ሰዎች መኖራቸውንም አረጋግጠዋል።
ሶስት ልጆች አሉ እኛ ጋር፣ ወንዶች ናቸው። ሁለት በ25 አካባቢ እድሜ ያሉ፣ አንድ በ20። የሶስቶችም ጉዳት በጥይት ነው፣ በክላሽ የተመቱ ናቸው። ከእነዚህ ውስጥ አንደኛው በመካከለኛ ነው ያለው፣ ሁለቶች ግን በከባድ ነው።
ጉዳት እንደደረሰባቸው የተናገሩ አስተያየት ሰጪዎችና ዋና አስተዳዳሪው ሚሊዮን ታደሰም ደረሰ ላሉት ጥቃት ህወሓትን ተጠያቂ ያደርጋሉ።
በጥቅል እንቅስቃሴው የሚመራው በ TPLF ነው። አጎስ የሚባል አካል ነው የሚመራው። TPLF ከዚህ ቀደም ባልተለመደ ሁኔታ የተለያዩ ትንኮሳዎችን እየፈጸመ ነው ያለው በአካባቢው ላይ። ትላንት የተፈጸመው ድርጊት አንዱ የዚህ ማሳያ አድርገን ነው የምንወስደው። በነገራችን ላይ እኛ
በጉዳዩ ላይ ምላሽ እንዲሰጡን በስልክ የጽሁፍ መልእክት የጠየቅናቸው የህወሓት ፕሮፓጋንዳ ኃላፊ ኢያሱ ተስፋ ወደ ሌላ ኃላፊ እንድንደውል ስልክ ቁጥር ቢሰጡንም የሰጡን ቁጥር ግን ሊሰራልን አልቻለም። ይሁን እንጂ የትግራይ ክልል ሰሜናዊ ምዕራብ ዞን ምክትል አስተዳዳሪ ካላሊ ሀጋዚ ለተፈጠረው ጉዳት የትግራይ ክልል ጊዜያዊ አስተዳደር ኃላፊነቱን አይወስድም ብለዋል።
እስካሁን አደርቃይ ይቅርና በስምምነቱ መሰረት እንኳን የኛ የምንለው መሬትም አልገባንም። የታጠቀ ኃይልም ይሁን ሰላማዊ ሰውም ገባ እስካሁን የለም። በስምምነቱ መሰረት እንድንገባ ነበር። ያለ ግጭትም በሰላማዊ መንገድ ወደ ቦታችን ለመግባት እንደተስማማ ነው የምናውቀው። እስካሁን ግን አደርቃይ ይቅርና አደርቃይ እኮ የሰሜን ጎንደር ወረዳ እኮ ነው። ስለዚህ አደርቃይ አልፈን ገብተን የምንረብሸው አላማም የለንም። ሁለተኛ ግጭት፣ ሁለተኛ ጦርነት ለመቀስቀስም አላማም የለንም። እንኳን ለመቀስቀስ ለሚቀሰቀሱ አካላትም በህግ አኳኋን እንጠይቋቸዋለን እንጂ የተነሳው ነገር በእኛ በኩል እንደሌለ ነው የማውቀው። እኔም።
አቶ ታዬ ደንደአና እነ ዮሐንስ ቧያለው ቅሬታና የክስ መቃወሚያ ለፍርድ ቤት አቀረቡ። በእስር ላይ የሚገኙት የቀድሞ የሰላም ሚኒስቴር ሚኒስትር ዴኤታ ላይ የአቃቤ ሕግ ምስክሮች ሲሰሙ፣ በእነ አቶ ዮሐንስ ቧያለው መዝገብ ስር ያሉ ተከሳሾች ደግሞ የክስ መቃወሚያቸውን አቀረቡ። ጸረ ሰላም ኃይሎችን በመደገፍና ጦር መሳሪያ ይዞ መገኘት በሚል የተከሰሱት የቀድሞው የሰላም ሚኒስቴር ሚኒስትር ዴኤታ ታዬ ደንደአ የአቃቤ ሕግ የሰው ምስክሮች ተሰምተዋል። ሐሙስ ግንቦት 29 2016 ዓ.ም የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ የሕገ መንግስትና የሽብር ወንጀል ችሎት አቃቤ ሕግ በአቶ ታዬ ላይ ያቀረባቸውን የሁለት ምስክሮች ቃል ተቀብሏል። አቶ ታዬ በችሎቱ ላይ ታራሚዎች የሚለብሱትን ቢጫ ልብስ ለብሰው የአቃቤ ሕግ በተሰሙበት ችሎት ላይ ከጠበቃቸው ጋር ተገኝተዋል። ሁለቱ ግለሰቦች ቃላቸውን ከሰጡት ከጦር መሳሪያ ጋር የተያያዘ ሲሆን፣ ግለሰቦቹ የአቶ ታዬ መኖሪያ ቤት በፖሊስ ሲፈተሽ በስፍራው የነበሩ የዓይን እማኞች ናቸው ተብሏል። የአቶ ታዬ ጠበቃ ግን ምስክሮቹ በሁለት ምክንያቶች ቃላቸውን መስጠት የለባቸውም ሲሉ ተከራክረዋል። ጠበቃው ምስክርነት ለመስጠት ከቀረቡት መካከል አንዷ በክስ ላይ ወይዘሮ ተብለው ተጠቅሰው ሳለ ችሎት ላይ የቀረቡት ግን ወንድ ናቸው ብለዋል። ከዚህ በተጨማሪም የምስክሮቹ አድራሻን በተመለከተ ልዩነት ስላለ የአቃቤ ሕግ ምስክሮች ቃላቸውን መስጠት የለባቸውም ብለዋል። ይሁን እንጂ ፍርድ ቤቱ የምስክሮችን መታወቂያ ከተመለከተ በኋላ ቃላቸውን ተቀብሎ ውሳኔ ለመስጠት ለሰኔ 18 2016 ዓ.ም ተለዋጭ ቀጠሮ ሰጥቷል። በችሎቱ ማብቂያ ላይ አቶ ታዬ ደንደአ ለዳኞች ቅሬታቸውን ያቀረቡ ሲሆን፣ ከዚህ ቀደም አቤቱታ ያቀረቡበት የእርሳቸውና የባለቤታቸው የባንክ አካውንት አሁንም እንዳይንቀሳቀስ ተዘግቶ ስለሚገኝ ቤተሰባቸው በችግር ላይ መሆኑን ተናግረዋል። ችሎቱም የባንክ ሂሳባቸው የታገደው የፌዴራል ፍርድ ቤት የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ችሎት በመሆኑ ለዚያ ፍርድ ቤት አቤቱታቸውን እንዲያቀርቡ አዟል። አቶ ታዬ ከፍተኛ የመንግስት ባለስልጣን ሆነው በመንግስት ውስጥ የሚፈጸሙ ተገቢ አይደሉም የሚሏቸውን ድርጊቶች ለመገናኛ ብዙኃን በመናገርና በማህበራዊ ሚዲያ ላይ በማስፈር ይታወቃሉ። የቀድሞው ባለስልጣን በቀጥታ ከጠቅላይ ሚኒስትሩ በተጻፈ የስንብት ደብዳቤ ከኃላፊነታቸው በተነሱበት ጊዜ ጠቅላይ ሚኒስትሩን አጥብቆ የሚያወግዝ ጽሑፍ በፌስቡክ ላይ አስፍረው ነበር። አቶ ታዬ ከስልጣን መነሳታቸውን ተከትሎ ጠቅላይ ሚኒስትሩን የተቹበትን ጽሑፍ ካሰፈሩ ከሰዓታት በኋላ ነበር በጸጥታ ኃይሎች በቁጥጥር ስር የዋሉት። የኦሮሚያ ክልል ምክር ቤት አባል የሆኑት የቀድሞ የሰላም ሚኒስቴር ሚኒስትር ዴኤታ አቶ ታዬ ደንደአ በቁጥጥር ስር ከዋሉ በኋላ በምክር ቤቱ ያለመከሰስ መብታቸው መነሳቱ ይታወሳል። ይህ በእንዲህ እንዳለ በሌላ የፍርድ ቤት ውሎ በእነ አቶ ዮሐንስ ቧያለው መዝገብ የተከሰሱ 52 ተከሳሾች ሐሙስ ግንቦት 29 2016 ዓ.ም የክስ መቃወሚያቸውን ለፍርድ ቤት በጽሑፍ አቅርበዋል። በ12 ገጾች የተዘጋጀው መቃወሚያው የቀረበው መዝገቡን እየተመለከተው ለሚገኘው የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ሁለተኛ የሕገ መንግስትና የሽብር ወንጀሎች ችሎት ነው። ተከሳሾች መቃወሚያ ያቀረቡበት የመጀመሪያው ጉዳይ ከአቃቤ ሕግ ምስክሮች ጥበቃ ጋር የተያያዘ ነው። አቃቤ ሕግ በክሱ ሰነድ ላይ ለምስክሮች ጥበቃ ማድረጉን አስፍሯል። ተከሳሾች በመቃወሚያቸው አቃቤ ሕግ በራሱ ጊዜ የተከሳሾችን ራሳቸውን የመከላከል መብት በሚያጣብብ መልኩ ያደረገው ክልከላ ተነስቶ የምስክሮች ዝርዝር እንዲደርሰን እንዲደረግልን እናመለክታለን ብለዋል። ሌላኛው መቃወሚያ አንደኛ ተከሳሽ ሆነው የቀረቡትን አቶ ዮሐንስ ቧያለውን የሚመለከት ነው። አቶ ዮሐንስ የፌዴሬሽን ምክር ቤት አባል በመሆናቸው ያላቸው ያለመከሰስ መብት አለመነሳቱ በመቃወሚያው ላይ ተጠቅሷል።
ሕገ መንግስቱ ማንኛውም የፌዴሬሽን ምክር ቤት አባል ከባድ ወንጀል ሲፈጽም እጅ ከፍንጅ ካልተያዘ በስተቀር ያለ ምክር ቤቱ ፍቃድ አይያዝም፣ በወንጀል አይከሰስም ይላል። ይህን የሕገ መንግስት ድንጋጌ የጠቀሰው የተከሳሾች መቃወሚያ በአንደኛ ተከሳሽ ላይ የቀረበው የወንጀል ክስ ተቋርጦ ከእስር እንዲፈቱ የሚል ጥያቄ አቅርቧል። ተከሳሾች ጉዳያቸውን እየተመለከተ ከሚገኘው ፍርድ ቤት የዳኝነት ስልጣን ጋር የተያያዘ መቃወሚያም አቅርበዋል። ከዚህ ጋር በተያያዘ ቀዳሚው የተከሳሾች መቃወሚያ ፍርድ ቤቱ አማራዊ ማንነትን ለመዳኘት ስልጣን የለውም የሚል ነው። በተጨማሪም ፍርድ ቤቱ በተወሰኑ ተከሳሾች ላይ የአስተዳደር አካባቢ የዳኝነት ስልጣን የለውም የሚል መቃወሚያ ቀርቧል። ወንጀሉ ተፈጸመ የተባለው በአማራ ክልል መሆኑን ያስታወሱት ተከሳሾች ይህን ጉዳይ ለማየት ስልጣን ያለው የአማራ ክልል ጠቅላይ ፍርድ ቤት ነው በማለት ጉዳዩን ወደ አማራ ክልል እንዲልከው በማክበር እንጠይቃለን ብለዋል። ክሱ ግልጽነት የጎደለውና በአግባቡ ራሳችንን ለመከላከል የማያስችለን ነው ያሉት ተከሳሾች አቃቤ ሕግ ክሱን አሻሽሎ በተገቢ ግልጽነት አዘጋጅቶ እንዲቀርብ እንዲታዘዝልን ሲሉ ጠይቀዋል። ተከሳሾች አክለውም አቃቤ ሕግ ክሱን ለማሻሻል የማይችል ወይም የማይፈልግ ቢሆን ክሱ ዋጋ እንደማይኖረው ሕግ የሚደነግግ ስለሆነ የተከበረው ፍርድ ቤት መዝገቡን ዘግቶ ከክሱ እንዲያሰናብተን በማክበር እንጠይቃለን ብለዋል። አቃቤ ሕግ በእነ አቶ ዮሐንስ ቧያለው ላይ ከ2 ወራት በፊት በመሰረተው ክስ ተፈጸመ ባለው ወንጀል ከ1100 በላይ የጸጥታና የሲቪል ሰዎች መሞታቸውንና ሌሎች ላይ ጉዳት መድረሱን ገልጾ ነበር። ተከሳሾች በመቃወሚያቸው ላይ እንዴት አድርገን ይህን ጉዳት እንዲከሰት እንዳደረግን ክሱ የማያስረዳ በመሆኑ፣ የመከላከል መብታችንን የሚጋፋ በመሆኑ ክሱ ተስተካክሎ እንዲቀርብ፣ ይህ ባይሆን ደግሞ ክሱ ዋጋ የለውም እንዲባል ጠይቀዋል። ችሎቱ በቀረበው ጉዳይ ላይ ውሳኔ ለመስጠት ለሰኔ 12 2016 ዓ.ም ቀጠሮ ሰጥቶ ተነስቷል። ዘገባው የቢቢሲ አማርኛ ነው። በአማራ ክልል ሰሜን ሸዋ ዞን በአንድ ሳምንት ሁለት አመራሮች በታጠቁ አካላት ተገደሉ። በክልሉ የሰሜን ሸዋ ዞን ቀወት ወረዳ አስተዳደር ጽሕፈት ቤት ኃላፊ ወይዘሮ ሚሊሹ በቀለ ትላንት ግንቦት 29 2016 በታጠቁ ሰዎች መገደላቸውን የወረዳው አስተዳደር አስታውቋል። ነፍሰ ጡር የነበሩት የወረዳው አስተዳደር ጽሕፈት ቤት ኃላፊዋ ከተማ ውስጥ በመንቀሳቀስ ላይ ያሉ በጽንፈኛ አካላት በተተኮሰባቸው ጥይት መገደላቸውን አስተዳደሩ ባወጣው መግለጫ ገልጿል። ቡድኑ በጽንፈኝነት በመቆም እናትነትን ከነፍሰ ጡርነት ጋር የተሸከመችን እንስት በጥይት ደብድቦ በመግደል የአሸባሪነቱን ዳርቻ ገልጿል ሲል ከሷል። በተመሳሳይ መልኩ በያዝነው ሳምንት ነበር በዞኑ የሚገኘው ኤፍራታ ግድም ወረዳ አስተዳዳሪ አቶ አልብሳ ደፍራሽ በአካባቢው በሚንቀሳቀሱ ኃይሎች የተገደሉት። የኤፍራታ ግድም ወረዳ ኮሚኒኬሽን ቢሮ ጽንፈኛ ሲል የጠራቸው አካላት በምሽት ተሽሎክልከው በመግባት የአስተዳዳሪውን ሕይወት ቀጥፈውታል ሲል ባወጣው የሐዘን መግለጫ አስታውቋል። የተገደሉት አስተዳዳሪ አቶ አልብስ በአካባቢው ተፈጥሮ በነበረው ግጭት ሳቢያ የወደሙ የጤናና ሌሎች ተቋማትንም ከሚመለከታቸው አካላት ጋር በቅርበት በመስራት መልሶ ለማቋቋም ጥረት እያደረጉ የነበሩ መሪ ናቸው ሲል ወረዳው ገልጿል። በአማራ ክልል በመንግስት ኃይሎችና በክልሉ የሚንቀሳቀሰው የፋኖ ታጣቂ ኃይሎች መካከል እየተካሄደ ካለው ግጭት ጋር ተያይዞ በርካታ ጥቃቶችና የአመራር ግድያዎች ተፈጽመዋል። በተያዘው ሳምንት በክልሉ ሰሜን ወሎ ዞን ወልዲያ ከተማ የመንግስት የስራ ኃላፊዎችንና ተቋማትን ኢላማ ያደረጉ 3 የቦምብ ጥቃቶች መፈጸማቸው ተዘግቧል። በዞኑ አስተዳደር ጽሕፈት ቤት እንዲሁም የዞኑ የብልጽግና ጽሕፈት ቤት ኃላፊ በሚኖሩበት ቤት ላይ በመንግስት የስራ ኃላፊዎች መኖሪያ ቤቶች ላይ እንደተፈጸሙ በተነገረው ጥቃቶች የሰው ሕይወት እንዳላለፈ ተገልጿል። ባሳለፍነው ሰኔ ወር በሰሜን ሸዋ ዞን የሸዋሮቢት ከተማ ሁለት የተለያዩ የመንግስት የጸጥታ ዘርፍ የስራ ኃላፊዎች መገደላቸው አይዘነጋም። በተጨማሪም ምክትል ሳጅን ያለለት ደጉ ሰኔ 29 ቀን በሸዋሮቢት ከተማ አስተዳደር ባልታወቁ ግለሰቦች በጥይት ተገለዋል። በተጨማሪም የሸዋሮቢት ከተማ አስተዳደር ገቢዎች ጽሕፈት ቤት የስራ ባልደረባ የሆነችው ወይዘሪት ጽዮን ተገኝና የከተማ አስተዳደሩ ተቀዳሚ ከንቲባ አቶ ብሸት አያሌው በተለያየ ጊዜ ማንነታቸው ባልታወቀ ግለሰቦች በተተኮሰባቸው ጥይት መገደላቸው ይታወሳል። ባለፈው ሚያዝያ ወር የላስታ ወረዳ ዋና አስተዳዳሪ አቶ ጌታቸው መልሴና የወረዳው የጤና ጽሕፈት ቤት ኃላፊ አቶ ሚሊዮን አፈወርቅ ከስብሰባ ሲመለሱ በተፈጸመባቸው ጥቃት መገደላቸው አይዘነጋም። የአማራ ክልል ብልጽግና ፓርቲ ጽሕፈት ቤት ኃላፊ የነበሩት አቶ ግርማ የሺጥላ በተተኮሰባቸው ጥይት መገደላቸውም ይታወሳል። ዘገባው የአዲስ ስታንዳርድ ነው። ከግንቦት 24 ቀን 2016 ዓ.ም ጀምሮ ወደ ኔዘርላንድ ለሚመጡ ኢትዮጵያውያን የወጣውን የቪዛ አሰጣጥ ድንጋጌ የተመለከተ መረጃ አጋራችኋለሁ።
ትላንት ግንቦት 29 ቀን 2016 ዓ.ም አዲስ አበባ የሚገኘው የኔዘርላንድስ ኤምባሲ ከግንቦት 24 ቀን 2016 ዓ.ም ጀምሮ የአውሮፓ ኮሚሽን ለኢትዮጵያ ፓስፖርት ያዢዎች ለአጭር ጊዜ ቆይታ ብቻ ነው ቪዛ የሚሰጠው የሚል መግለጫ አውጥቷል። ከግንቦት 24 ቀን 2016 ዓ.ም ጀምሮ የኢትዮጵያ ዲፕሎማቶች ለሚሰጣቸው ቪዛ እንደ ተራ ሰው የክፍያ ግዴታ መደንገጉንም መግለጫው ያስረዳል። ለኔዘርላንድ ጠቃሚ የሆኑና በኔዘርላንድ ውስጥ የሚገኙ ዓለም አቀፍ ድርጅቶች ለስብሰባ ወዘተ የሚጋበዙ ሰዎችንና ከግንቦት 24 ቀን 2016 ዓ.ም በፊት ቪዛ የተሰጣቸውን ኢትዮጵያውያንን አዲሱ ድንጋጌ እንደማይጨምር መግለጫውን ተርጉሞ ያደረሰን አቶ ሲራክ አስፋው ገልጾልናል። በተጨማሪም ኤምባሲው በስክሪኑ ላይ እንደሚታየው በቀይ የተጠቆመው ጨርሶ አትሄዱ፣ በብርቱካንማ የተጠቆመው የማይቀርበት ጉዳይ ካላችሁ፣ በቢጫ የተጠቆመው ደግሞ ከአካባቢው አደገኛነት የተነሳ ብርቱ ጥንቃቄ የሚያስፈልገው ነው በማለት ዜጎቹን ማስጠንቀቁንም አክሎበታል። የግንቦት 30 2016 የሰዓቱ መረጃዎቻችን ይህንን ይመስሉ ነበር። ቀሪ ፕሮግራሞቻችንን ይዘን በድጋሚ እስከምንገናኝ ሰላም ዋሉ።